እናመሰግናለን። እግዚአብሔር ካለ ሁሉም ነገር አለ። ሃሌሉያ። አንዳንድ ችግር የምንፈጥረው በራሳችን ነው፣ ታውቃላችሁ። ጥያቄ የምንፈጥረው በራሳችን ነው እንጂ ጎሎብን አይደለም። ጌታ ካለ ሙሉ ነው። ኢየሱስ የተባረከ ይሁን። በእግዚአብሔር መርካት ከቻል ሌላው ነገር አስፈሪ አይደለም። የሰራዊት ጌታ እግዚአብሔር ለየትኛውም ጥያቄ መልስ ነው። እንግዲህ ባለፈው ሳምንት ስንነጋገር የነበረው በተለይ ይሄ ወርቃማው ሕግ ወይም the golden rule የሚባለውን ነው ስናይ የነበረ። ጠላቶቻችሁ ውደዱ፣ ለሚጠሏችሁ መልካም አድርጉ፣ የሚረግሟችሁ መርቁ፣ ለሚበድሏችሁ ጸልዩ፣ ጉንጭህን ለሚመታህ ደግሞ ሁለተኛውን ስጠው፣ መጎናጸፊያን ለሚወስድ እጀ ጠባብህን ደግሞ አትከልክለው፣ ለሚለምንህ ሁሉ ስጥ፣ ገንዘብ የሚወስድ እንዲመልስ አትጠይቀው፣ ሰዎች ሊያደርጉላችሁ እንደምትወዱ እናንተ ደግሞ እንዲሁ አድርጉላቸው የሚለውን ነበር ባለፈ። እና አንዳንድ ነገር እዚህ ጋር ተናግሬ ማለፍ የምፈልገው ምንድን ነው፣ በዚህ ውስጥ ያየነው አንድ ትልቅ ነገር፣ ዝቅ ብሎ የነገረን ጌታ ያስተማረን አንድ ትልቅ ነገር ለሰማይ አባታችሁ ልጆች ትሆኑ ዘንድ የሚል ቃል ተናግሯል። የእግዚአብሔር ልጅነት አንዱ መገለጫ እንግዲህ ሁለትም ለማየት እንደሞከርነው እሱ ነው ብለናል። አባታችሁ ሩህሩህ እንደሆነ ሩህሩሆች ሁኑ ይላል። እና ሩህሩህ ሰው ሁል ጊዜ ሩህሩህ ነው። አሜን በሉ እንጂ የሆነ ጊዜ ሩህሩህ የሆነ ጊዜ ጨካኝ ምናምን አይደለም የሚሆነው። በቃ ባህሪው ነው። ገባችሁ? ርህራሄ ባህሪው ነው። የሆነ ጊዜ ጨካኝ የሆነ ጊዜ እንትን አይደለም የሚሆነው። ሁል ጊዜ ይራራል። እግዚአብሔር አምላክ የተመሰገነ። ነገሮች የተበላሹ ሲመስለው ይራራል። የተስተካከሉ ሲመስለው ይራራል። ደካማ ሲያይ ይራራል። ሁል ጊዜ ሩህሩህ ነው የሚሆነው እና አባታችሁ እንዲህ አይነት ነው ነው የሚለን። እና እንግዲህ ይህንን የሰማይ አባታችንን ፈለግ መከተል እንድንችል እግዚአብሔር ይርዳን። ዛሬ በተለይ እንግዲህ የምናየው ከቁጥር 37 ጀምሮ ያለውን ነው፣ ምዕራፍ 6 ማለት ነው። ሉቃስ አነበዋለሁ። አትፍረዱ አይፈረድባችሁም፣ አትኮንኑ አትኮነኑም፣ ይቅር በሉ ይቅርም ትባላላችሁ፣ ስጡ ይሰጣችሁማል፣ በምትሰፍሩት መስፈሪያ ተመልሶ ይሰፈርላችኋልና። የተጨቆነና የተነቀነቀ የተትረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣችኋል አለ ይላል። ይሄ መጽሐፍ ቅዱስ ውስጥ እንግዲህ በጣም ከሚታወቁ ቃሎች አንዱ ነው። በተለይ ማቴዎስ ምዕራፍ 7 ከቁጥር 1 ጀምሮ ነው ይሄ ሀሳብ በደንብ በስፋት የሚነገረው። አትፍረዱ ይላል። በሱ ላይ እንግዲህ ጥቂት ነገሮችን እንነጋገራለን። አማኝ በማንም ላይ የመፍረድ መብት የለውም። እስቲ አሜን በሉ። ለምንድን ነው አትፍረዱ የተባለው? ሰው በሰው ላይ እንዳይፈርድ ለምንድን ነው የተከለከለው? እንደዚህ ያስባችሁ ታውቃላችሁ? ጌታ ለምንድን ነው አትፍረዱ ያለው? ለምን ነው? ይኸውላችሁ የሰው ፍርድ በመጀመሪያ ደረጃ ትክክል አይደለም። አንዳንዴ የምንፈርደው፣ ብዙ ጊዜ የምንፈርደው ፍርድ ትክክል አይደለም በመሰረቱ ማለት ነው። እንዱ normal አሁን እንየው ካል ከሰዎች ጋር አውርታችሁ ታውቃላችሁ? እንዴት እንዲህ አይነት ነገር ያበላሻል፣ እንዴት እንዲህ ታደርጋለች ብላችሁ ቁጭ ብላችሁ ስታወሯቸው ተጸጽታችሁ ወይኔ እኔ ሳላቅ ነው ብላችሁ አታውቁም? አለማስተዋል፣ ወይኔ መጀመሪያው ነው ባወራውሽ ባወራው ብላችሁ አታውቁም? ለምንድን ነው? መጀመሪያ የገመታችሁት ግምት ትክክል አይደለም። ሰው እንደዛ ነው፣ ይገምታል። ብዙ ጊዜ ግምቱ ትክክል አይደለም። ስለዚህ ፍርድ ደግሞ ትክክለኛ የሆነ ነገር ነው መሆን ያለበት። እግዚአብሔር ነው ፈራጅ። ሃሌሉያ! ደስ ይለኛል። በተለይ ጳውሎስ አንደኛ ቆሮንቶስ ላይ ያለውን ባነበው፣ ዝም ብዬ በቃሌ ከምለው ክፍሉን ባነበው ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 3 ጀምሮ እንዲህ ይላል።
አንደኛ ቆሮንቶስ ምዕራፍ 4 ቁጥር 3። ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈረድ ለእኔ ምንም አይደለም። እኔም በራሴ እንኳ አልፈርድም፣ በራሴ ላይ ምንም አላውቅምና። ነገር ግን በዚህ አልጸድቅም፣ እኔን የሚፈርድ ግን ጌታ ነው። ስለዚህ በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። በዚያን ጊዜም ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል ይላል። ሃሌሉያ። እንዲህ ምንድን ነው የሚለው? በጨለማ የተሰወረውን ወደ ብርሃን የሚያወጣ ይላል። የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ በማንም ላይ አትፍረዱ ይላል። ምንድን ነው ይሄ ክፍል የሚለው ስንል ሰው በጨለማ የተሰራን ነገር ማየት አይችልም። ልክ ነው። በጨለማ የተሰራን ነገር ማየት አይችልም። ሁለተኛ ሰው የማይችለው የልብን ምክር የሰውን motive ማወቅ አይችልም። ይችላል? አይችልም። የሰራዊት ጌታ እግዚአብሔር ግን ሲፈርድ በጨለማ የተቀነባበረውን አይቶ የልብን motive አይቶ ነው የሚፈርደው። አይ አንዳንድ ሰው ጥሩ ያደረገ መስሎት በሰው ሁሉ ዘንድ እንዴት እንዲህ ያደርጋል የሚል የተበላሸ ነገር ሊያደርግ ይችላል። ግን የሰውየው የልብ motive ያያል። እግዚአብሔር ልቡን ያይለታል። እስቲ አሜን በሉ። የልቡን ቅንነት ያደረገበትን የውስጥ motive ያያል የሰራዊት ጌታ እግዚአብሔር። እና ሁል ጊዜ የምነግራችሁ ይህንን ነው። ውስጣችሁ ላይ ተጠንቀቁ። ምንም ነገር ስታደርጉ ለምን እንደሆነ ታውቃላችሁ? ከአፍ አልፎ፣ ከንግግር አልፎ፣ ከድርጊታችሁ አልፎ ልብን ማየት የሚችል የሰራዊት ጌታ እግዚአብሔር አለ። መጽሐፍ ቅዱስ እንደዛ አይደለም የሚለው? ሰው ፊትን እንደሚያይ እኔ አላይም፣ ሰው ፊት ያያል፣ እኔ ግን ልብ አያለሁ አለው። እግዚአብሔር ልብን ያያል አለው ይላል። እግዚአብሔር ይርዳን። እኔ ሁሌ የምፈልገው ጌታ ልቤን አይቶ እንዲያሳልፈኝ ነው የምፈልገው። አሜን በሉ። ኢየሱስ የተባረከ ይሁን። እና የልብን ምክር ገልጦ የሚያይ አለ። ዕብራውያን ምዕራፍ 4 ቁጥር 12 ላይ ምንድን ነው የሚለው? የእግዚአብሔር ቃል ሕያው ነው፣ የሚሰራ፣ ሁለት አፍ ካለው ሰይፍ ይልቅ እጅግ የሰላ ነው፣ ጅማትና ቅልጥምን ነፍስና መንፈስን እስኪለይ ድረስ ይወጋል። እኛን በሚቆጣጠር በእርሱ ዓይኖች ፊት ነገር ሁሉ የተራቆተና የተገለጠ ነው እንጂ የተሰወረ ፍጥረት የለም ይላል። ሃሌሉያ። አየህ፣ እኛን በሚቆጣጠር በእርሱ ዓይኖች ፊት የተደራረበ ልብስ ብትለብስ እርቃንህን ያያል። ኢየሱስ ይባረክ። በሰራዊት ጌታ በእግዚአብሔር ዘንድ ጨለማ የለም። በሰራዊት ጌታ በእግዚአብሔር ዘንድ ግንብ ቤት አይከልለው። የደረትህ አጥንቶች ልብህን እንዳያዩ ሊከልሉት አይችሉም። ያያል። ሃሌሉያ። ስለዚህ ይሄን ጌታን የተከተላችሁ እኛን በሚቆጣጠር በእርሱ ዓይኖች ፊት ነገር ሁሉ የተገለጠና የተራቆተ ነው እንጂ የተሰወረ ፍጥረት የለም ይላል። እግዚአብሔር ይባረክ። ስለዚህ የተከተልከው ጌታ ውስጥን ነገሮችን በሙሉ አይቶ የሚፈርድ አምላክ ነው። አንዳንዴ ለምን መሰላችሁ? አንዳንድ ሰው ከላይ ሰላማዊ ሆኖ እስቲ አንዳንድ ሰው ብዙ ጊዜ ለክፉ ነገር የሚጋለጡ ሰዎች መጥፎ ሰዎች አሉ። ምን ማለት እንደሆነ ልንገራችሁ። ለክፉ ነገር የሚጋለጡ ሰዎች ብዙ ጊዜ የዋህ ሰዎች ናቸው። ለምን መሰላችሁ? ተንኮለኛ ሰዎች ፊት ለፊት አይሄዱም። ገባ? በቅንብር ከኋላ ነው ነገሩን አስረው ጠምዝዘው ወጥመድ አዘጋጅተው ሌላ ሰው ይልካሉ። ያኛው ደግሞ አቅም ሄዶ ግፍጥ ይላል። ያቀናበሩት ከጀርባ ያሉት ናቸው። ሰው አያቸው። የሰራዊት ጌታ እግዚአብሔር ግን ያያል። ሃሌሉያ፣ ያያል። የተደረገውን ተንኮል የተደረገውን ክፋት መልስ ሲሰጥ ከጀርባ ላለው መልስ ይሰጣል። አያችሁ፣ ከዚህ በፊት ነግሬያችኋለሁ። ያቺ ኤልዛቤል የተባለች ሴት በናቡቴ ላይ እሷ ባለቤቱ አይደለም፣ አክዓብ አይደለም ያደረገው እኮ፣ ተንኮሉን ያቀናበረችው ምስክር ጠርታ፣ የሐሰተኛ ምስክር ገንዘብ ሰጥታ ናቡቴ በእግዚአብሔር ላይ ክፉ ቃል ሲናገር፣ በንጉሥ ላይ ክፉ ቃል ሲናገር ሰምቻለሁ በሉ ብላ በድንጋይ አስወግራ። አየህ፣ ህዝቡ ሁሉ የሚያየው ንጉሱ እንዳደረገ ግን ያደረገው ንጉሱ አይደለም። ከዛ የናቡቴን ደም መጥተው ውሾች ላሱት። የሰራዊት ጌታ እግዚአብሔር የሚያየው መጣ። በነቢዩ በኤልያስ እንዲህ ብሎ መጣ። ገለህ ወረስከው ወይ ይልሃል አሉ። እርሻ ውስጥ ተገናኙ። ንጉሱ ገለህ ወረስከው ይልሃል የሰራዊት ጌታ እግዚአብሔር። የናቡቴን ደም ውሾች እንደላሱት ያንተን ደም ውሾች ይልሱታል።
ከጀርባ ያለችውን አቀናባሪዋን ደግሞ ስጋዋን ይበሏታል። ኢየሱስ የተባረከ ይሁን። ያያል እግዚአብሔር፣ ሲፈርድ ለማንም አያደላም። በጣም ደስ ይለኛል። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ በእርሱ ዓይን ፊት አድሎ የለም ይላል። እንዴት ደስ አይልም? እግዚአብሔር ይባረክ። አድሎ ቢኖር እኛ ነበርና የምንጣለው። አድሎ ቢኖር እኛ ማን ያስቀድመን ነበር? ነገር ግን አድሎ አያውቅም። ንጉሱ እናንተን እኩል ነው የሚያየው። አሁን ናቡቴ ምንም የሚታወቅ ሰው አይደለም። ልንገርህ፣ ያ ታሪክ ባይፈጸምበት አይጻፍም ነበር። እዚህ ግን ለናቡቴ የሰራዊት ጌታ እግዚአብሔር ተነሳና ንጉሱን ደምህን ውሾች ይልሱታል አለው። ከማን ትበልጣለህ? ማን ስለሆንክ? ምስኪኑ ሰው በእግዚአብሔር ስም አስወግደኸው ዋጋህን ታገኛለህ አለው። እንደተነገረው የእሷን ስጋ ውሾች በልተዋል፣ የእሱንም ደም ውሾች ልሰዋል። ልነግርህ የፈለግኩት ነገር አለ። እግዚአብሔር ያያል። ይህንን እኮ ነው ያጣነው እውቀት። እግዚአብሔር ያያል። እግዚአብሔር ይርዳል። አዎ፣ ጌታ ያያል። ስለዚህ መፍረድ አይቻልም። የሰራዊት ጌታ እግዚአብሔር ነው ዳኛ። መጽሐፍ ቅዱስ ምን ይላል መሰለህ? እግዚአብሔር ፈራጃችን ነው። እግዚአብሔር ንጉሳችን ነው። እግዚአብሔር ሕግ ሰጫችን ነው። ይሄንን እስቲ ላብራራላችሁ። ይኸው ሕግ ሰጫችን ነው ይላል። ማ? እግዚአብሔር። እግዚአብሔር ንጉሳችን ነው ይላል። ማን ነው? ደግሞ ፈራጃችን ማን ነው? ይኸውልህ፣ ሕግ ያልሰጠ መፍረድ አይችልም። አየህ፣ ይሄ ነው ሚስጥሩ። አሁን እኛ ያልገባን የአገሪቱ መንግስት አሁን የሆነ ጥፋት ስታጠፋ ፍርድ ቤት ወስዶ አቁሞ የሚከስ በምን መሰለ? በህገ መንግስቱ ነው የሚከስ አይደለም። እንዲህና እንዲህ የተባለውን ህግ ጥሰሃል ብሎ ነው የሚከስ። ህግ ስለሰጠ ነው። መስረቅ አይቻልም የሚል ህግ አለ በካናዳ ህግ። ወንጀል መስራት አይቻልም የሚል ህግ አለ። ያን ስትጥስ ነው ፍርድ ቤት አቁሞ ሳጥን ውስጥ ይሄንን የተባለውን የወንጀለኛ መቅጫ ህግ እንዲህ ተላልፈሃል ብሎ ይከሳል። ከዛ እዛው ላይ ደግሞ ፍርዱ አለ፣ በዛው ይፈርድብሃል። ህግ ካልሰጠ መፍረድ አይቻልም። እግዚአብሔር ፈራጅ የሆነው ህግ ሰጪ ስለሆነ፣ እስቲ አሜን በል። ንጉስ ስለሆነ፣ አንተ ማን ስለሆንክ፣ አንቺ ማን ስለሆንሽ፣ እኔ ማን ስለሆንኩ መፍረድ ይችላል? እስቲ እዚህ ጋር አንድ ሰው ሰው ሲገልና ይዘኸው 20 ዓመት ፈርጄብሃለሁ ማለት ይችላል? ሊሳቅብሃል። ማን ስለሆንክ? ህግ ሰጪ አይደለም። ዳኛው ግን አይሳቅበትም። ሲነግረው ይጸናል። ለዚህ ነው መፍረድ የማይቻለው። አንድ ጽሁፍ አነብ ነበር። ምን ይላል? እኔ የምሆነውን ሁኔታ ካልሆንክ ይላል። በእንግሊዝኛ የሚጻፈው በእኔ ጫማ ውስጥ ራስን ካላስገባህ ይላል። ወይም እንደኔ ካልሆንክ ማለት ነው። እኔ የምሄድበትን መንገድ ካልሄድክ፣ እኔ እንዴት እንደመጣሁ ካላየህ፣ ከጀርባዬ እንዴት እንደሆንኩ ካላየህ ለምን ትፈርድብኛለህ? አንዳንዴ በሰዎች የምንፈርደው የሰዎቹን background አናውቅም። አንደኛ። ሁለተኛ ያን ነገር ከምን ተነስተው እንዳደረጉት አናውቅም። ብዙ ነገር እኮ አለ። ሰው ውስብስብ እኮ ነው። 1000 ነገር እኮ አለ። ዝም ብሎ እኮ አይፈረድም። ቆም በሉ እስቲ። አየህ፣ የሆነ ነገር ሲሆን እኔ እንጃ እኔ አልገባኝም በሉ እስቲ። ኢየሱስ ጌታ ነው። ምን ይላሉ በአባባል? መጽሐፍን በሽፋኑ አትገምተው ወይም አትፍረደው ይላሉ አይደለ? Don't judge the book by its cover ነው ምናምን የሚባል ነገር አለ። በሽፋኑ መጽሐፉን አትፍረደው ይላል። ለምን መሰለህ? አንዳንዴ ሽፋኑ ዝም ብሎ የሆነ መጽሐፍ አንደኛ መጽሐፍ ነው ውስጡ፣ ገባህ? ሽፋኑ አምሮ ደግሞ በወርቅ ቅብ ሆኖ ውስጡ ባዶ ሊሆን ይችላል። ምንም meaningless የሆነ ጽሑፍ የተጻፈበት ሊሆን ይችላል። ስለዚህ ዝም ብሎ መፍረድ አይቻልም። ይሄን ልመዱ። ከዚች ቀን ጀምሮ የሆነ ነገር ሲባል ቆም በሉ። እኔ እንጃ አልገባኝም በሉ። ባለፈ አንድ ጊዜ አንድ ሰው ደውሎልኝ፣ የእግዚአብሔር ሰው ነው፣ እንዲያው ስለ አንድ ሌላ ትልቅ የእግዚአብሔር ሰው አነሳና እንዲያው እንዲህ ነው እንዲህ ነው እንዲህ ነው ሲለኝ፣ ወንድሜ እኔ ስለዛ ሰውዬ ተጠያቂ ነኝ ወይ አልኩት። እኔን ጌታ ይጠይቀኛል ስለሱ አልኩት። እንዴ ምን ማለት ነው አይጠይቅም አለኝ። እኔ ስለማልጠየቅበት ነገር አሁን ተወኝ፣ የምጠየቅበትንም ገና አልጨረስኩትም አልኩት። ገባ? አንዳንድ ሰው በማያገባው በማይጠየቅበት ነገር ተጠያቂ ይሆናል በገዛ እጁ። ገባ? አሁን ለምሳሌ ልንገርህ። አሁን ስለ አንድ ፓስተር ተጠያቂ አይደለም። አሁን ሌላ ሀገር ስላለ ለምሳሌ ነው የምነግርህ። ማን ይጠይቃል? ጌታ በዙፋኑ ፊት ሲቀርብ ፓስተር ከሌ ብሎ ይጠይቃል? አይጠይቅም። ግን እዚህ አሁን ብትለፈልፍ ተጠያቂ ነህ። በኋላ ማለፍልፍ አለህ ተብለህ ትጠየቃለህ። አይገርምም? ተጠያቂ የማትሆነውን ነገር በገዛ እጅ ጎትተህ፣ እኔ የራሴ ተጠያቂ መሆኑ ብዙ ነገር አለኝ ያልጨረስኩ ስንት ነገር አለኝ። መሪ መሆንማ ስንት ጣጣ ብዙ አይደል? እና እኔ እንደገና ሌላ ልጨምር፣ ይሄ ከባድ ፈተና ነው። ምን ልላችሁ ነው? እወቁ ያላችሁን ድርሻ፣ የት ድረስ መሄድ እንደምትችሉ እወቁ፣ የት ድረስ መሄድ እንደማትችሉ እወቁ። Even አስተያየት ስትሰጡ በጥንቃቄ። መሪዎች ለምሳሌ የሆነ ነገር ያደርጋል፣ ተነስቷል። እሁድ አምልኮ የለም ልንል እንችላለን። ተነስተን respect ማድረግ ያስፈልጋል። በምን motive እንዳልነው አታውቁማ። እንዴ ብለው ብለው የኛ church ደግሞ ሽማግሌዎች እና ፓስተሩ እሁድም ይዘጉት ጀመር እንዴ ምናምን አታውራ። ያልገባህ ብዙ ነገር አለ። እኛችን ታህል አንተ ያሰብከውን ያህል ማሰብ አቅቶን አይደለም። አልፈን ካረግን የሆነ ነገር አለ ማለት ነው። እስቲ አሜን በሉ። ኢየሱስ ይባላል። ለፍርድ አትቸኩሉ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እና አንዳንድ ሰው እሱ ሁሉን ነገር በሱ በኩል እንዲያልፍ ይፈልጋል። ይሄ ትክክል አይደለም። ገባ? ምዕመን ነው፣ መማር አለበት፣ የእግዚአብሔርን ቃል መስማት አለበት፣ ያልገባውን መጠየቅ አለበት። ትክክል አይደል? ግን ሰዎች አንዳንድ ሰው ከመድረክ እስክትወርድ ይጠብቃል። ግን እንዲህ ባረጋችሁ ምን ማለታቸው እንደዚህ ሁሉ ነገር ላይ involve ማድረግ ይፈልጋል። መሪ እሱ መሆን ቢኖርበት ኖሮ እኮ ጌታ ያደርገው ነበር። ገባህ? ግን መሆን ስለሌለበት ለጊዜው አላደረገውም። ጌታ የተባረከ ይሁን። ገብቷቸዋል። እና ምንድን ነው እንዴት እንደሆነ የሁኔታውን መነሻውን ሳታውቁ መፍረድ ክልክል። ይሄ መጽሐፍ ቅዱሳዊ አይደለም። በጣም አንዳንዴ በተለይ background የሚባል ነገር እንዴት ወሳኝ መሰለ። ሰዎች ያደጉበት አስተዳደግ በተለይ እሱ እንዴት ተጽዕኖ ያደርገዋል መሰለህ። አሁን አንዳንዴ የምትፈርደው አንተ በጥሩ family ሆነህ ያደግከው አታውቅም። ስለዛ ያኛው በመከራ እንዴት ተጎሳቁሎ ዘመኑን ባሳለፈው ሰው በሆነ ነገር ተነስተህ ትፈርደዋለህ። በአንተ background ተነስተህ እሱ እኮ ያለፈበት እሷ ያለፈችበት እኮ ስንት ውጣ ውረድ የነበረው ህይወት አሳልፋለች። ስለዚህ አትችልም ያንን ማለት። እግዚአብሔር ግን understand ያደርጋል። አይገርምህም? እኔ ደስ የሚለኝ ጌታ ሁላችንንም understand ማድረግ የሚችል አምላክ ከኃጢአት በቀር understand ያደርገናል። እኔ በጣም understand እንዳደረጋችሁ አትቸገሩ። ጌታ understand ያደርጋችሁ። እግዚአብሔር የተባረከ ይሁን። አገልጋይ ቢያደርጋችሁ ጥሩ ነው። ካቃተው ግን ጌታ ያደርጋችኋል። ኢየሱስ የተባረከ ይሁን። ምክንያቱም ሰው ነው እሱ አገልጋዩ። እኛ በእኛ አስተዳደግ ሰዎችን ጀጅ ማድረግ የለብንም። አንድ ጊዜ የገጠመኝን ልንገራችሁ። ከረጅም ዓመት በፊት ነው። ብቻ አዎ አንድ 8 9 ዓመት ሆነዋል። ለአገልግሎት ወደ ሆነች ከተማ ሄድኩ። ትንሽ ከተማ ናት እና እዛ ከተማ ሄጄ ስጨርስ አንድ ልጅ ጋር አረፍኩኝ። በኋላ አብረን ነበር መምጣት የነበረብንና ልጁ ጥሩ የተማረ ነው፣ ኢንጂነር ነው። ስራውን በጣም ጥሩ ቦታ ነው። ከዛ ግን በሆነ ሀዘንተኛ እንደሆነ በአንዳንድ ነገር ነገረኝ። ያው ከረጅም ጊዜ በፊት ስለሆነ ሩቅም ስለሆነ ነው እንግዲህ የማወራው ካስተማረ ብዬ። እና ምን አለኝ፣ ከሚስቱ ጋር ትንሽ ደስተኛ እንዳልሆነ ነገረኝ። ለምንድን ነው ስለው የሚነግረኝ ነገር እሷን ሳላገኛት ጥፋተኛው እሱ እንደሆነ አወቅኩ። ገባል። አንዳንድ ሰው እኮ ግድ እዛኛው ጋር መሄድ የለብህም፣ ይሄኛው ራሱ እየነገረ ጥፋተኛ መሆኑን ትይዘዋል። ገባል። እና ምን ይለኛል፣ እናቴ እኔ ገና አሁን እንኳን ሲሄድ እግሬን አጥባኝ ቁርስ አዘጋጅታ በጠዋት እንትን ብላኝ ብሎ ስለ እናቱ ነው የሚያወራኝና ሚስቴ ግን ግድ የላትም ብሎ ነው የሚያወራኝ። ከዛ ሰማሁትና እሺ እና ስለ እናት እንክብካቤ ሚስት ደግሞ የበለጠ ነው መሆን ያለባት እንጂ እንዴት ከእናት በሚል ነው compare እያደረገ የሚነግረኝ። እስቲ አንድ ጥያቄ ልጠይቅ አልኩት። ስለ ሚስት አስተዳደግ አላውቅም። እኔ ለምሳሌ እናቴ በልጅነት ነው ጥላኝ ሄደችው አልኩት። ስለ እናት ፍቅር ብዙ አላውቅም፣ በኋላ ነው። እና የእናት ፍቅር አንተ ታውቃለህ፣ እንደዚህ አሁን በደንብ አድርገህ እቺ ልጅ የኔ እህት ብትሆን ልትፈርድባት አይገባም። አታውቅም፣ የማታውቀውን ነገር ካላመጣሽ እያልክ ነው አንተ ግን እየጣላት ያለህ አልኩት። ግን አንተ እሷ ላይ ያለውን ነገር ከምትጠይቅ አንተ ለእሷ ምን ያህል ድርሻ ተወጥተሃል? አሁን ትልቁ የግጭት ምክንያት ሰው ሁሉ ውስጥ ሄዱና አናግሩ፣ ትዳር ውስጥ ይሁን ጓደኝነት ይሁን ወዳጅነት ይሁን እንዲህ ሳረግ አያረግም እንዲህ ያረግ አታረግ ምናምን ነው እንጂ እኔ ላደርግ የሚገባኝ በትክክል አላደረኩም የሚል ሰው በጣም ጥቂት ነው የምታገኘው።
ያን የሚል ሰው ደግሞ ለጠብና ለግጭትም አያስፈልጋ፣ እናንተንም አያስፈልጋችሁ። ለመጀመሪያው ነው ይህን የሚል ሰው እንዴት? እኔ ከሚስቴ ጋር አንዳንዴ ሱቅ እንሄዳለን እና ሞል ልብስ እስቲ ምረጪ ምናምን ተባብለን ሄደን አንዳንዴ ለእኔ ገዝተን እንመለሳለን። የሄድነው እኮ ለእሷ ልንገዛ ነው። ከዛ በጣም ጭንቅላት እንዴ አንቺ ምን ሆነሽ ነው የሄድነው ለአንቺ ልንገዛ ብዬ በስንተኛው ቀን ወስነን እንሄዳለን። ያው እህቶች እንደምታውቁት ይሄን ታይና ጥሩ ነበር ግን ዋጋው ውድ ነው ትላለች። እኔ አሁን ጥሩ ነው ማለትሽን ብቻ ነው የምፈልገው። እኔ ሌላ ፈረንጅ መጥቶ ለሚስቴ ሊገዛልኝ ይችላል? ገባላ? እኔ ሚስቴ ሌላ ሰው መጥቶ ይንከባከብልኝ? እኔ ነኝ እንጂ የምንከባከብሽ አይደለም። በእውነት ያው እግዚአብሔር ምስክሬ ነው። ማን ይምጣልኝ? እኔ ሌላ ሰው ከውጭ እጠብቃለሁ ለሚስቴ መጥቶ እንዲገዛ? ሚስቴ ማን ነው መጥቶ ሊያስደስትልኝ የሚችለው? ከኔ በቃ የቀረበ ሰው ማን አለ? ስለዚህ እኔ ዋጋውን አይደለም ዋጋውን እንድታየው አይደለም መጀመሪያ የምፈልገው፣ እቃው ወደሸዋል ወይ ነው ምልሽ። እቃው የኛው ጥሩ ነው ካለች ለክቼ ብቻ እንድትወስድ አደርጋለሁ። ለምንድን ነው እንዴ? እኔ ታዲያ ከሌላ ሰፈር መጥተው እንዲንከባከቡልኝ እፈልጋለሁ? ሚስቴን እኔ ነኝ የቅርቧ ሰው። ኢየሱስ የተባረከ። እወዳታለሁ ደግሞ ጌታ ይባረክ። አዎ ማን አላት እንዴ? ዛሬ ደግሞ ስለ ሚስት ሰበክ። እሺ ጌታ የተባረከ። አይ እውነቴን ስለሆነ ነው። ጌታ የተባረከ። እና እንደ አንዳንዴ ከርቀት መጠበቅ የለብንም ማለት ነው። ይሄ አሁን ቅድም የነገርኳችሁ አስተዳደግ በጣም ወሳኝ ነው። ስለዚህ ሰው ላይ ለፍርድ አንዳንድ ሰው የሚዳርገው ይሄ ነው። እንደዚህ ማድረጉ አሁን ምን ማድረግ ነው ብለው ምን በማይመለከታቸው ሰዎች እጅ ያደርጋሉ፣ አያውቁም። እና ዝም ማለት ጥሩ ነው። ጌታ የተባረከ ይሁን። ስለዚህ ከዚሁ ጋር የተያያዘ ምን ብሎ ተናገረን ጌታ? ስጡ ይሰጣችኋል፣ በምትሰፍሩት መስፈሪያ ተመልሶ ይሰፈርላችኋል። የተጨቆነና የተነቀነቀ የተትረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣችኋል። Overflow press የተደረገ ነው የሚለው NIV። ምን ማለት ነው? ወደታች ያው ስትሰፍሩ ዝም ብላችሁ ነው ስፍር የምታደርጉ። ለእናንተ ግን ሲሰፍር ተጭኖ የተጨቆነ ማለት ጫን ተደርጎ ማለት ነው። ምናልባትም ያኛው አንድ የሆነው ይሄ አንድ ተኩል ይሆናል ሲሰፈር፣ የተትረፈረፈ overflow ያደርጋል። አገር ቤት ሲሰፈር እህል አይታችሁ ታውቃላችሁ? በላዩ ላይ እያለ እየወረደ ይሰፈርላል። እናንተ ግን የሰፈራችሁት እኮ ግማሽም ሊሆን ይችላል። ሲሰፈርልህ ያ ነው። ለጥሩም ለመጥፎም ነገር ይሄ life የህይወት መርህ ነው፣ principle ነው። ዛሬ የምታረገውን ነው ነገ የምታገኝ እንጂ ዱብዳ አትጠብቅ። አሜን በሉ እስቲ። እና ጌታ ደስ ቢል ስጡ ይሰጣችኋል ብሎ ነው ያለው። አሁን የብዙዎቻችን ችግር ምንድነው? ስጠኝና ልስጥ ነው። አይ ጌታ መጀመሪያ ስጥ ነው። እስቲ አሜን። አይ ስጥ ስጡ። አይ ጌታ ያለችኝ እኮ ትንሽ ስትል እኮ ትንሹ ስጥ፣ ከዛ በኋላ ይሰጥሃል። አቤት ይሄ መርህ ነው። በቃ የእግዚአብሔር ቃል የሚያዘው የሚሰጡ ሰዎች አይጎልባቸው። ደግሞ ከባድ ፈተና እንደሱ ያለ አይምሰል። መስጠት የሚያም ፈተና ነው። ከለመዱት ግን ትክክለኛ ህይወት ከእግዚአብሔርም ዘንድ የማይጎልበት ሰውንም የምታስደስቱበት ህይወት ማለት ያ ነው። ይሄን ተለማመዱ። ያልተለማመዳችሁ normal ዝም ብሎ ለራስ በልቶ መጠጣት መተኛት normal አታርጉት። እስቲ አሜን። ለሌሎች አካፍሉ ይላል መጽሐፍ ቅዱስ። በጥቂቱ የሚዘራ በጥቂቱ ያጭዳል አለ ጳውሎስ ደግሞ አንደኛ ቆሮንቶስ ምዕራፍ 9 ላይ ሲነግረን፣ በብዙ የሚዘራ ደግሞ በብዙ ያጭዳል፣ በበረከት የሚዘራ በበረከት ያጭዳል ይላል። እና ሰው ግን ነገ የሚኖረው ህይወት በጥሩም ይሁን በመጥፎ ዛሬ የሚኖረው ነው። አንዳንድ ሰው አስጨናቂ ሰው ሆኖ ይኖራል። አስጨናቂ ወላጆች አንዳንዴ አስጨናቂ ብለው ያወጣሉ። የሀገር ቤት ስም ደግሞ እኮ በጣም የሚገርም የሚገርም አስጨናቂ የሚባል ሰው አውቅ ነበር። አይደል? አዎ፣ በጣም ግን normal አይመስልም። እና አስጨናቂ ሰው ይኖራል። አንዳንዴ በቤተክርስቲያን ሊሆን ይችላል፣ በቤተሰቡ መካከል መቼ እንደሆነ አታውቁም። አስጨናቂ ሰው ያገኘዋል። ይሄ በቃ የእግዚአብሔር ቃል ዝም ብሎ ከመሬት ተነስቶ ሰው የሚያሰቃይ ሰው አለ። ቀን ይጠበቅለታል። አሰቃይ ይነሳለታል ከላይ። ለመሰለ ዘር ነው። በቃ ይሄ ገላትያ ምዕራፍ 6 ቁጥር 7 ላይ ምንድን ነው የሚለው? አትሳቱ፣ ሰው የዘራው ያንኑ ያጭዳል ነው የሚለው። ያንኑ ማለት በቆሎ ከዘራ በቆሎ ጠብቅ ነው የሚለው። ጤፍ እንዳትጠብቅ። ጤፍ ብትወድም አይበቅልልህም። በቆሎን የዘራው በቆሎ ነው ይመጣል። አይደል? ህግ ነው፣ የተፈጥሮ ህግ ነው። በቆሎ ተባዝታ በቆሎ እንድትሆን ነው እንጂ አድጋ አድጋ ጤፍ ልትሆን አትችልም፣ ወይ ማሽላ ልትሆንልህ አትችልም። የዘራኸውን የማጨድ ግዴታ አለብህ። መንፈሳዊ ገበሬ ነህ፣ እወቀውም አትወቀውም የየዕለት ኑሮ ዘር ይኸው። አንዳንድ ሰው ለችግረኛ መድረስ አይፈልግም። ሰው ታመመ ጉዳዩ አይደለም። ሰው ዘመድ ሞተበት ጉዳዩ አይደለም። ይሄዱ ሌሎች ነው የሚለው። ቀን ሲደርስ አንተ ላይ ሲመጣ ዝር የሚልልህ ታጣለህ። ዘር ነው። ገባችሁ አይደል? ስለ እድር ልሰብካችሁ አይደለም፣ ግን በህይወታችሁ የምትኖሩት ኑሮ ነገ ውጤቱ እሱ ነው። እንዲያውም የእግዚአብሔር ቃል በሌላ ስፍራ ላይ ምንድን ነው የሚለው? ነፋስ ዘራችሁ፣ አውሎ ነፋስ አጨዳችሁ። በጣም የሚገርመኝ ቃል ደግሞ ዘርና አጨዳ እኩል አይደለም። ትንሽ ዘርታችሁ ብዙ ነው የምታጭዱት። አይገርምም አይደለ? በአንድ ፍኝ የዘራ ሰው አንድ ፍኝ አያጭድም። በሌላ ማዳበሪያ ምናምን ይዞ ነው የሚሄደው ሊያጭድ ሲሄድ። ይሄ ነው መልካም ካረክም እንዲህ ነው፣ ክፉም ካረክ እንዲህ ነው። ስለዚህ መልካም ነገር ለማድረግ አትታክቱ። ጳውሎስ የነገረን ይሄ ነው። ገላትያ 6 ላይ ከ8 ወደታች ዝቅ ብላችሁ ስታነቡ መልካም ነገር ለማድረግ አትታክቱ። ለምን? ዘራችሁ መልካም ይሁን፣ አጨዳችሁ መልካም እንዲሆን ነው የሚለው። ሃሌሉያ። እና ሰው ያልዘራውን ተስፋ ማድረግ የለበትም። ስለዚህ ሁልጊዜ በእግዚአብሔር ትእዛዝ መጀመሪያ ማድረግሽ ይጠበቃል። እንድታደርግ ነው የሚጠበቀው። እንዲደረግልህ መጀመሪያ መጠበቅ የለብህም። ከማድረግ ጀምር። ያን ጊዜ መደረጉ እየተቀጠለ ይመጣል። እግዚአብሔር ይባረክ። ኢዮብ ምዕራፍ 4 ቁጥር 8 ላይ፣ ኢዮብ ምዕራፍ 4 ቁጥር 8። ምን ይላል? እኔ እንዳየሁ ኃጢአትን የሚያርሱ መከራን የሚዘሩ ይህንኑ ያጭዳሉ ይላል። እኔ እንዳየሁ አለ ኃጢአትን የሚያርሱ መከራን የሚዘሩ ይህንኑ ያጭዳሉ። አይ፣ የሚያርሱት ኃጢአት ነው፣ የሚዘሩት ደግሞ ዘር አላቸው፣ መከራ ነው። የሚያጭዱትም ይህንኑ ነው፣ መከራ ያጭዳሉ። በሌላ ነገር ምሳሌ 1:31፣ ምሳሌ 1:31ም ላይ እንዲሁ የእግዚአብሔር ቃል የሚለው አለ። ከዚህ በፊት ይሄም በሌላ መልክ ሰፋ አድርጌ ተናግሬው አውቃለሁ። ግን ክፍሏን ብቻ ለጊዜው ላንብባት። ምሳሌ 1:31፣ ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ። የመንገዳቸውን ፍሬ ይበላሉ ማለት የዘሩትን ያጭዳሉ ማለት ነው። ምሳሌ 22:8 ኃጢአትን የሚዘራ መከራን ያጭዳል ይላል። ምሳሌ 22 ቁጥር 8። ሆሴ ምዕራፍ 10 ቁጥር 13 ላይ ክፋትን አርሳችኋል፣ ኃጢአትን አጭዳችኋል ይላል። ሆሴ ምዕራፍ 10 ቁጥር 13። ሁለተኛ ቆሮንቶስ 9:6፣ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6 ያው በጥቂቱ የሚዘራ በጥቂቱ ያጭዳል፣ ቅድም የነገርኳችሁ ሐሳብ ነው። ወገኖቼ ያስፈራችሁ ይሄ የዘርና ያጨዳ ነገር ሊያስፈራችሁ ይገባል። ገባችሁ? ኑሯችሁ በጥንቃቄ፣ ንግግራችሁ በጥንቃቄ እንዲሆን አስተዋይ ሰው የሚባለው ይሄ ነው። ቶሎ ብሎ የሚፈርድ ሰው ተገቢ አይደለም። ከዚህ በፊት I think ነግሬያችሁ እንደሆነ ድሮ አገልጋዮች አለን ወደ 10፣ ማነው አጠቃላይ ወደ 30 እንሆናለን። አብያተ ክርስቲያናት ላይ የጸሎት ህብረት ነበር ናዝሬት እያለን እና ከ30 ምናምን ከምንሆነው 10 የምንሆነው ወጥተን በየክፍለ ሀገሩ ኮንፈረንስ እናደርጋለን እና ጾም ጸሎት አድርገን ከተማው ላይ ለሳምንት ከጸለይን በኋላ መጨረሻ ቀን ኮንፈረንስ አርብ፣ ቅዳሜ፣ እሑድ እናደርጋለን። እና አንድ ጊዜ እኔ እንዳጋጣሚ አልተመቸኝም፣ አልሄድኩም አብሬያቸው።
ያው ዋናው መሪው የኔ በጣም ጓደኛ ነው። እኔም እንደ ምክትል መሪ ሆኜ ነው እዛ ላይ የማገለግለው። በኋላ ሄደው እነሱ፣ እኔ church ላይ መቅረት ነበረብኝ። ሄዱ፣ አገልግለው ሲመጡ ያው ለእኔ እስኪመጡና እስኪነግሩኝ ጉም ጉም ብለዋል አገልጋዮቹ። ምንድን ነው ብዬ ስጠይቅ ያው ያኛውን አገልጋይ ሊናገሩት አልፈለጉም። ለእኔ መጥቶ አንደኛው እንዴ ምንድን ነው አሉ። ያው እንግዲህ አገልጋይ ነው፣ ሚስጥር ነው የማወራው። እዛ ሄደን አገለገልን። በቃ በጥሩ ነው ያሳለፍነው ምናምንና ፖስታ ምናምን ተሰጥቶታል። እሱ ግን ምንም ለእኛ አልሰጠንም አሉ። ገባችሁ አይደል? የሆነ ቦታ ስታገለግሉ ፖስታ ምናምን ይሰጣል። ካልተሰጠ ምንም ችግር የለም፣ ግን ከተሰጠ ለምን አላካፈለንም ምናምን አሉ። እሱም መጠየቅ አልፈለጉም። እርግጠኛ ነኝ፣ እርግጠኛ ነህ ግን ሲሰጠው አይተሃል አልኩት። አንደኛው አዎ አይቻለሁ አለኝ። አይተሃል ባይ አዎ አይቻለሁ አለኝ። Okay፣ እና ታዲያ ለምን አልሰጣችሁም ስለው እኔ እንጃ እንግዲህ በቃ ሊሰጠን አልፈለግም ማለት ነው ምናምን አለ። ከዛ እኔ ደግሞ ልጁን ጠራሁት፣ ያው ጓደኛዬም ነው፣ ቁጭ አደረኩት። እንደዚህ እንደዚህ ያገለገላችኋል፣ አዎ ጥሩ እንዳሳልፋችሁ ሰማሁ ምናምን አልኩት። አዎ፣ እና ፖስታ ግን ተቀብለሃል እንዴ አልኩት። አዎ አለኝ። ታዲያ ልጆቹ ለምን አልሰጣቸውም አልኩት። ቀልደኛ ቢጤ ነው እሱ ደግሞ፣ ምን ያደርግላቸዋል ብዬ ነው፣ በቃ ለእኔ ነው የተሰጠኝ ምናምን ነገር አለ። እንዴ እንዴት እንዴት ላለ ብዬ በጣም ተቆጣሁ። የምርህን ነው እንደዛ የእውነትህን ነው ምናምን አልኩት። አዎ ሰጥተውኛል ፖስታ አለ። በጣም ተቆጣሁት። እንዴት ልጆቹ እንዲህ ታደርጋለህ? በቃ ምንም ችግር የለም ብቻ በጣም ይሄ በጣም ተገቢ አይደለም ስለው እሺ ቁጭ በል አለኝ። እንደገና መልሶ ማለት ነው። ምንድን ስለው ለሆነ ሰው እኮ ስጥ ብለው ነው ፖስታ የሰጡኝ። ገባ። እነኛው ልጆች ሲሰጡ አይተዋል ፖስታ። ለካ ለሰው የሚሰጥ normal ደብዳቤ ጽሁፍ ያለው ፖስታ ነው የተሰጠው። ለከሌ ስጥልን ብለው ነው የሰጡት። እንዴት እንደሚያሳስታይ። ከዛ ለልጆቹ ስነግራቸው መሬት ገቡ ደንግጠው ማለት ነው። ገባ። እና አንዳንድ ፖስታ ስላየ ዘለ ብር ነው አትበል። አታውቀውም። እንደ አሁን የአገልጋዩ ሚስጥር ነው፣ ግን እንትኑን ላሳያችሁ ብዬ ነው። እንዲህ አይነት 1000 ስህተት አለ። ግጥምጥሞሽ የሚባል አለ፣ coincidence ምናምን የሚባል አለ። እና መጠንቀቅ ያስፈልጋል። ምን ይሆን ማለት ያስፈልጋል እንጂ ያ ነው ልክ ነው ብሎ መፍረድ አይቻልም። እና እኔ ከዛ እንዴት እንደደነገጥኩ ልነግራችሁ አልችልም። ወዲያው ምን አልኩት? ወይኔ ባልሰሩት ወንጀል ስንት ሰዎች ወህኒ ቤት አሉ አልኩት። በቃ ልክ ይሄን ሲነግረኝ ገባ። ምክንያቱም ብዙ ጊዜ ወንጀለኛ ሰው አቀናብሮ ነው የሚጠፋው። እና ይሄን አንዱ ሞኝ ሄዶ ዘው ብሎ ይገባበታል። ወህኒ ቤት 18 ዓመት ብለው ያው እዚህም አይታችኋል። ከስንት ዓመት በኋላ ተፈተው ምናምን በዲኤንኤ ተረጋገጠ ብለው በ20 ምናምን ዓመት ታስሮ ሲለቀቅ እግዚአብሔር ያሳይ። ዘመኑን ወህኒ ቤት ጨርሶ አንድ ስር ብቻ አይደለም፣ ከጸጸት ጋር ወይም ደግሞ ከንዴት ከብስጭት ጋር ከአቅም በላይ የሆነ ባላረገው ነገር ሰው ወህኒ ቤት ገብቶ ምን እንዴት ያሳዝናል። ብቻ እግዚአብሔር ይፍረድ። እንዲህ ከባድ እንደሆነ ላሳያችሁ ነው። እና እንኳን መንገደኛ ዳኛ እንኳን ይሳሳታል አይደል? የመፍረድ ስልጣን ያለው እንኳን ዳኛ ይሳሳታል። አገር ቤት አንድ በጣም best friend ክርስቲያን ዳኛ ጓደኛ አለ። አንድ የነገረኝ እውነተኛ ታሪክ በቃ ለስንት ቀን ረብሾኛል። አንዲት ሴት ባሏ እስር ቤት ገብቷል በሆነ ጥፋት። ከዛ ሲወጣ ሚስቱ እርጉዝ ሆና አገኛት። ከሰሳት፣ ሄዶ ፍርድ ቤት ቀረበች። ከባልሽ ውጪ እንዴት ተኛሽ አላት። እኔ አልተኛውም ከባሌ ውጪ አለች። እንዴ ይሄ ሆድሽ እየታየ እንዴት አልተኛውም ትያለሽ? ያው መቼም ሰው ተኝቻለሁ ሊል አይችልም ብለው ፈረዱባት። 5 ዓመት ነው ምናምን። ብትጮህም ምንም ማን ሊሰማት ይችላል? ወደ ቤት ገብታ በስድስተኛ ወር ነው ምናምን በጣም ታመመች። ሆስፒታል ስትሄድ እጢ ነው ሆዷ ውስጥ የተገኘው። አያስደነግጥም? ምን ልልህ ነው? ብዙ የሚያሳስት ነገር አለ። ሆድ ስለገፋ በቃ እርግዝና ነው አትበል። ገባህ አይደለ? የማታውቀው ብዙ ነገር አለ፣ ብዙ ታሪክ አለ፣ ውስብስብ ነገር አለ በሰው ህይወት። ይገባችኋል አይደል? የምለው ይሄንን እናንተ ብቻ አሁን እዚህ ያላችሁ ብቻ understand ካደረጋችሁ ይበቃ። አትቸኩሉ። እኔ እንጃ አልገባኝም በሉ። እንደዚህ እንደዚህ ሲባል እኔ እንጃ በሉ። ለምን ዳኛ አለ። እስቲ ብዙ ጊዜ ፊት ለፊት።
ጥፋት የሚሰሩ ሰዎች ቅድም እንዳልኳችሁ መጥፎ ሰዎች አሉ። ፊት ለፊት ጥፋት ማጥፋት ጥሩ ነው ማለት አይደለም። ግን ብዙ ጊዜ ክፋት፣ ተንኮል ያለባቸው ሰዎች ከጀርባ ነው የሚሰሩት፣ ከጀርባ ነው የሚንቀሳቀሱት። እና አንዳንድ የሚያበላሽ ሰው አይታችሁ እንደሆነ ክፉ ቅጣት ሲያገኘው አታዩ። እንዲህ ይሄ ሰው እንዲህ እያበላሸ ግን ደህና የሚመስለው ሰው ሲቀጣ ታያላችሁ። አንዳንዴ እግዚአብሔር እናንተ አስተያየታችሁ ስለሚለያይ ነው። ልንገርህ፣ አንዳንድ ሰው ደግሞ መልካም የሚያደርግ ይመስላል። በቃ ስታየው እንዴት ደግ ነው፣ ግን ደግ አይደለም። ገባ? ደግ ያልሆነ ደግ የሚመስል ሰው ብዙ አለ። ቸር የሚመስል፣ በቃ ለአንተ ሀሳቢ ተቆርቋሪ፣ ውፍ ሞቼ የሚል፣ ግን ከጀርባ ሌላ ነገር የሚያስብልህ ሰው አለ። እግዚአብሔር ያ መልካም የሚመስለውን ነገር ሲያደርግ እጁን ሳይሆን የሚያየው፣ ሰው እጅ ያያል፣ እግዚአብሔር ልብ ያያል። አይ ሰው የሚሰጠውን ነው የሚያየው፣ የሚደረግለትን ቃሉን ነው የሚያየው። እግዚአብሔር ግን አልፎ ልብ ያያል። አይ እንዲያውም ምንድን ነው አንድ ጽሑፍ ሳነብ የሚለው፣ ሰው እጁን ሲያይ እግዚአብሔር ልብን ያያል። ሰው ስጦታውን ሲያይ እግዚአብሔር ሰጪውን ያየዋል ይላል። እና ይሄ ወሳኝ ነገር ነው። አማኝ መጠንቀቅ አለበት። እሺ፣ የታችኛውን ክፍል ላንብና ከ39 እስከ 42 የተያያዘ ነገር አለው። እሱን አንብቤ ትንሽ ላብራራ። ምሳሌም አላቸው ይላል ቁጥር 39። እውር እውርን ሊመራው ይችላልን? ሁለቱም በጉድጓድ ይወድቃሉ፣ አይወድቁምን? ደቀ መዝሙር ከመምህሩ አይበልጥም፣ ፈጽሞ የተማረ ሁሉ ግን እንደ መምህሩ ይሆናል። በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? በራስህ ዓይን ግን ያለውን ምሰሶ ስለምን አትመለከትም? በዓይንህ ያለውን ምሰሶ ራስህ ሳታይ እንዴት ወንድምህን ወንድሜ ሆይ በዓይንህ ያለውን ጉድፍ ላውጣ ፍቀድልኝ ልትል ትችላለህ? አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶን አውጣ፣ ከዚያ በኋላ በወንድምህ ዓይን ያለውን ጉድፍ ታወጣ ዘንድ አጥርተህ ታያለህ ይላል። ይኸውልህ ይሄ ስለ መሪነት ይናገራል። ይሄ ክፍል እውር እውርን ሊመራው እንዴት ይችላል ይላል። ግን እመራለሁ ብሎ ካለ መብቱ ነው። ሁለቱም ተያይዘው ገደል ይወድቃሉ። ገባ? ስለዚህ አንደኛ እዚህ ጋር የሚያሳየን አንድ ትልቅ ነገር አለ። መሪ ምረጡ ማለት ነው። የምታዩትን ሰው መምረጥ አለባችሁ። ሁልጊዜ አገልጋይ ስለሆነ አንድ ሰው ዝም ብሎ መከተል አያስፈልግም። ማን ነው የእሱን ፈለግ ልከተል እፈልጋለሁ የምትሉትን ሰው መምረጥ አለባችሁ። እውር ከሆነ ገደል ይዞ ሊገባ ይችላል። ወይም ደግሞ የተበላሸ መሪ ከሆነ ገደል ይዞ ሰዎችን ሊገባ ስለሚችል፣ አንዳንዴ መሪ ክፉ ከሆነ አንተ ከተሳፈርክ፣ በመኪና ቋንቋ ማለት ነው፣ ሾፌሩ ገደል ከገባ አማራጭ የለም፣ አብረህ ነው የምትገባው። አይደለም? አንዴ እንደዛ ሆኛለሁ። ሚኒባስ ላይ ተሳፍሬ፣ ያው ከናዝሬት አዲስ አበባ ብዙ ጊዜ እመላለስ ነበርና አንድ ሰው ያኔ ይሄ ናዝሬት ማነው አዲስ አበባ መግቢያው አካባቢ ዱከም አካባቢ በጣም አስፋልት ይሰራ ስለነበር ከናዝሬት መጥታችሁ ዱከም እስክትደርሱ 1 ሰዓት ከፈጀባችሁ ከዱከም ተነስታችሁ አዲስ አበባ ለመግባት 2 ሰዓት ይፈጃል። ሌላ 2 ሰዓት እና በጣም የሚያውለው እዛ ሰፈር ስትደርሱ። እና አንድ ሰው ለካ ቀጠሮ ነበረው፣ ከጎኔ የተቀመጠ ነው፣ ከሾፌሩ ጀርባ ያለው ወንበር ላይ። በቃ ሾፌር እባክህ በዚህ ሰዎቹ እንደሚሄዱ በፒስታው ላይ ለምን አትሄድም? እንደዚህ ለምን አታደርግም ይለዋል። ገባችሁ? አስፋልቱን ለቆ ሌሎቹ የቸኮሉት እነኛ አይሱዙ ምናምን በሌላው መንገድ ይሄዳሉ። በዛ ሂድ ይለዋል። የገረመኝ ሹፌሩ እንዲህ ነው አይለውም፣ ክፉ አይናገረውም፣ ደግ አይናገረውም፣ ግን የሚለውንም አይሰማውም። በራሱ መንገድ ነው የሚነዳው። ከዛ ምን አልኩኝ፣ ይሄ ሰውዬ እኮ አላወቀም እንጂ ገና ናዝሬት መኪና ውስጥ ስንገባ እንደ ሙሽራ ይሄ ባልና ሚስት ቃል እንደሚገቡት አብረን ገብተናል እኮ ከዚህ ሰውዬ ጋር አልኩኝ። አይታችሁ እንደ ባልና ሚስት ከዛሬ ጀምሮ ላልከዳው በታመመ ጊዜ ምናምን ጊዜ ይባላል አይደል? እንደዛ ብለናል እኮ። ይሄ ሰውዬ በቃ ገደል ብገባ አብረን ልንገባ አይደለ? በቃ አደጋ ደርሶ መንገድ ላይ ብትቆም አብረን ልንቆም፣ መከራህን ልንካፈል ብለነዋል። ያው በተግባር ማለት ነው፣ በቃል ባንልም። ከዛ ሰውየው በዛ ሂድ ይለዋል፣ በዚህ ሂድ ይለዋል። ምንም ሰውየው አይመልስለትም። በራሱ ሰዓት አደረሰን። ከዛ ምን አልኩ? ኦ፣ በእግዚአብሔር መንግስት ውስጥም እንዲህ ነው።
አንዳንዴ ልንለፈልፍ እንችላለን። ጌታ ሆይ አረ ሰው ሁሉ ቀደመኝ በዚህ ጋር ልትለው ትችላለህ። ጌታ ዝም ነው የሚልህ። አንተ አይደለህማ መንገዱን የምታውቀው፣ ሾፌሩ እያለ አንተ ማነህና ለሾፌር ምክር የምትሰጠው? መጀመሪያ በመሰረቱ ሾፌሩን ተማምነህ ገብተህ ያደርሰኛል ብለህ እንደገና ሾፌር ልትመክር ትሞክራለህ። ይቻላል? ሾፌር እንኳን ሆነ ቢሆን የራስን መኪና ንዳ። እዚህ ሰው መኪና ላይ ወጥተህ እንደፈለግህ ማዘዝ ትችላለህ። እና የወጣንበት የክርስቶስ ሕይወት በጌታ የሚመራ ነው። ያንተን input ጣልቃ ገብነት አይፈልግም። እግዚአብሔር ብቻውን እንዴት እንደሚያደርግ ያውቃል። አየህ፣ ደስ የሚለኝ የእግዚአብሔር ቃል ምን እንዲያደርግ ያውቅ ነበር ይላል። አየህ፣ የማያውቅ እንዳይመስልህ። አንተ ስለጠየቀህ እንደዚህ እንዲህ ስላለ የማያውቅ እንዳይመስልህ፣ ያውቃል። ቀጥሎ የሚሆነውንም የሚያውቅ አምላክ ነው። እና ስለ መምህር ተናገረ። ጥሩ ሆኖ የተማረ እንደ መምህሩ ይሆናል፣ ከመምህሩ ግን አይበልጥም ተማሪ አለ። ጉድፍ በዓይንህ፣ በወንድምህ ዓይን ጉድፍ አይተሃል፣ አንተ ደግሞ ጉድፍ ሳይሆን ምሰሶ ነው የሚለው። እንደው ዓይንህ ውስጥ ቆሟል። ያንተ ትልቅ ነው ማለት ነው በሌላ አነጋገር ከወንድም ይልቅ፣ ግን የሌላውን ነው የምታየው። ይሄ ሰው ምን እንደሆነ ዝቅ ብሎ ሲናገር ግብዝ ይለዋል። አንተ ግብዝ ይለዋል ዝቅ ብሎ። ግብዝ ማለት ምን ማለት መሰለህ? ጭንብል የለበሰ ቲያትረኛ ማለት ነው። ወይም የራሱ ያልሆነ መልክ ያለው ማለት ነው። ማስክ ያደረገ ሰው ማለት ነው። ገባ? አይታላለሽ? ሽማግሌ ሰውዬ አንዳንዴ የወጣት ማስክ አድርጎ ወይም ጥቁር ሆኖ ከውስጥ የነጭ ሰውዬ ፈገግ ያለ አድርጎ ሲሄድ አንተ ነጭ ሊመስል ይችላል። ከውስጥ ሲገልጥ ግን ጥቁር ሰውዬ ነው። ወጣት የሚመስል አድርጓል። ስትከፍተው ከውስጥ ሽማግሌ ነው። ግብዝ ማለት ያልሆኑትን እንደሆኑ አስመስሎ መቅረብ ማለት ነው። እና ብዙ ጊዜ አንዳንድ ሰዎች ጥቃቅን ስህተት ላይ ለምን እንዲህ ይደረጋል ምናምን የሚል ሰው ብዙ ጊዜ አይገባኝም። ገባችሁ አይደል? ቶሎ ቸኮል ቸኮል ብሎ እንደሚል በቃ እኔ እንደዚህ አይነት ነገር ምናምን የሚል አለ አይደል? ራሱን ጸደቅ የሚያደርግ ሰው ብዙ ጊዜ ደስ አይልም። ለምን? መጥፎ ነገር መጥፎ ነው ሁልጊዜ፣ ምንም ጥያቄ የለውም። ግን ራስን አውጥቶ ማድረግ ተገቢ አይደለም። በተቻለ መጠን ከችግሩ ለመውጣትም ሲባል አብረን መነጋገር ይገባል ማለት ነው። እና ወንድሞቻችሁ ላይ አትፍረዱ ነው ይሄም የሚለው አይደለ? ወንድም ላይ ዘለህ እንደው ቆሻሻ ላውጣ ምናምን አይደለም የሚባለው። መጀመሪያ ራስን አጥራ ብሎናል። ጌታ የተባረከ ይሁን። እንግዲህ የትክክለኛውን የክርስቶስን ሕይወት እንደ እግዚአብሔር ቃል ይሄን ያስተማረው በነገራችን ላይ ጳውሎስ አይደለም፣ ጴጥሮስ አይደለም። የእነሱ ትምህርት አነስተኛ ነው ማለት አይደለም። ግን ዋናው መምህሩ ራሱ ኢየሱስ ነው ያስተማረው። ይሄንን እንዳትረሱ እና ጌታን በትክክል መከተል እንድንችል እግዚአብሔር ይርዳን። እሺ፣ እንጸልይ።